አድማጭ ተመልካቾቻችን እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ። በያላችሁበት ለሁላችሁም ጤና ይስጥልን። ቀደም ሲል ባለፉት 2 ሳምንታት ተደጋጋሚ ማስታወቂያ በመንገር ከአርበኛ ከታላቁ እስክንድር ጋር ቃለ ምልልስ ለማድረግ ጥያቄ አቅርበን ምላሽ በማግኘታችን የፈቃደኝነት ምላሽ ከእናንተው ከአድማጮች አለን የምትሉትን ጥያቄ ብትልኩልን በቀጥታ ጥያቄውን የምናቀርብ መሆኑን ነግረን ነበር። ይህንኑ ተከትለን የአማራ ፋኖ ህዝባዊ ድርጅት ዋና ሰብሳቢ ለአርበኛ እስክንድር ነጋ የሚቀርቡትን ጥያቄዎች ካቀናጀን በኋላ የመጀመሪያውን የጥያቄና መልስ ውይይቱን ወይም ጥያቄ አቅርበን ምላሽ የምናገኝበትን ፕሮግራም የመጀመሪያ ክፍል የመግቢያ ክፍሉን ማስኬዳችን ይታወቃል። አሁን በክፍል አንድ ለአርበኛ እስክንድር ነጋ የምናቀርበውን ጥያቄ እና የሚሰጠንን ምላሽ በቀጠሯችን መሰረት ይዘን ቀርበናል። እስከ ፍጻሜው ተከታተሉን። አብራችሁን ስለሆናችሁ ከልብ እናመሰግናለን። አርበኛ እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት ዋና ሰብሳቢም እንዲሁ ለዚህ ቃለ ምልልስ ፈቃደኛ ስለሆንክ ከልብ አመሰግናለሁ። እስክንድር፣ እግዜር ይስጥልን። ወደ ጥያቄዎቼ ማለፍ እችላለሁ። በድጋሚ ግን አመሰግናለሁ።
እኔም በጣም በጣም አመሰግናለሁ ሀብታሙ፣ እግዚአብሔር ይስጥልኝ። ለኢትዮ 360ም ለማድመጥም ጊዜውን ለሚሰጠኝ ህዝብ በዛው ልክ አስቀድሜ እግዚአብሔር ይስጥልኝ ማለት እፈልጋለሁ።
በጣም አመሰግናለሁ። እንግዲህ በመግቢያ ሁለት ጥያቄዎች እንደ መግቢያ አቅርቤ በሁለቱ ጥያቄዎች ላይ ምላሽ የሰጠኸውን ምላሽ ለህዝቡ አድርሰናል። በአንድ በኩል ከሁለቱ ጥያቄዎች ቀዳሚ የሆነው ለ2 ዓመታት ከሚዲያው ገጽ ጠፋ ብለህ መክረምህን በተመለከተ ነውና የጠፋህበትን ምክንያት በተመለከተ አንተ ያለህን አመክንዮ አቅርበሃል። በተለይም በዋነኛነት መሬት ላይ ስራ በሚፈልግ ፋታ የማይሰጥ ሁኔታ ውስጥ ማለፍህን ጠቅሰህ ሚዲያው ወይም አየሩ ያንተን ቃለ ምልልስ ሂደቱም ሁኔታውም ያንን የሚፈልግበት ጊዜ አልነበረም ብዬ አምናለሁ። ወደ ስራ ላይ ነበር ትኩረቴም የሚል ነው። ሌላው ከዚሁ ጋር አያይዘህ አንተ ከሚዲያው በጠፋበት ጊዜ ሆን ተብሎ በተቀናጀ ሁኔታ ስም የማጥፋት ዘመቻ መደረጉን በተመለከተ ብዙዎች የሚስማሙበት መሆኑን እናውቃለን። ይህንንም በተመለከተ ለምን ስሙን የሚያጠፉ በሬ ወለደ በሚል የፈጠራ ትርክት ለ character assassination ሆን ብለው በተቀናጀ ሁኔታ ስም የማጥፋት ዘመቻ የሚከፍቱን በተመለከተ ምላሽ አለመስጠትህን በተለይ ከደጋፊዎች በኩል ቅሬታዎች ይፈጥሩ እንደነበረም አንስተናል። ለዚያም የሰጠኸው ምላሽ በዚያ የስም ማጥፋት ዘመቻ ላይ ምላሽ ብትሰጥ በእሳት ላይ ቤንዚን የማርከፍከፍ ያህል ትግሉን የሚጎዳ ስለሆነ የግል ስብዕናህን ወይም መልካም ዝናህን የሚጎዳ ቢሆን እንኳን ለትግሉ ስትል እንኳን መልካም ዝናህን አካልህም እንዲፈርስ ጭምር እንደምትፈቅድ እንጂ በትግሉ ላይ ራስህን ከትግሉ ለማስቀደም ፈቃደኛ ባለመሆን ለዛ ምላሽ አልሰጥም የሚል ነበረ። ሁለተኛው በመለስ ብለህ ለአድማጮች ለማስታወስ የአሜሪካው አምባሳደር በአዲስ አበባ አምባሳደር ማሲንጋ በአማራ ክልል በሽማግሌዎች ሴቶችን ጨምሮ በማንበርከክ በንብርክክ በማስኬድ የተደረገ በሰብአዊነት ላይ የተቃጣ ወንጀል ነው ብለው የሰጡትን አስተያየት በተመለከተ የአማራ ፋኖ ህዝባዊ ድርጅት በመዋቅሩ አጥርቶ እንዲህ ያለውን ተግባር የአማራ ህዝብን እምነት ስነ ልቦና የሚመጥን አይደለም፣ ድርጊቱም ለሰብአዊነት ለህልውና ትግል እየታገላችሁ መሆኑን የህልውና ትግል የሚያደርግ አካል ደግሞ የህልውና ትግል ፒላሩ ሰብአዊነት ነው። ሰብአዊነት ተሰምቶት ለህልውና የሚታገል አካል በሰብአዊነት ላይ የሚፈጽመው ወንጀል የለም።
ዓለም አቀፋዊ የጦር ሕጎችን በሙሉ አክብረን ነው የምንንቀሳቀሰው በሚል ጠቅለል ያለ ምላሽ ሰጥተህ፣ በዛም ሂደት ውስጥ ደግሞ ዓለም አቀፉ ማህበረሰብ እንዲህ ያሉ ድርጊቶች የፈጸሙትን በተመለከተ አጥርቶ ተጠያቂነት ለማምጣት ቢፈልግ በር ክፍት መሆኑን፣ የበኩላችሁንም እንደምትሰሩ ወዘተረፈ በዝርዝር አንስተሃል። አሁን ወደ መሪው ጥያቄና የመጀመሪያው ክፍል እየተሸጋገርን ነው። ለዚህ የመንደርደሪያ እንዲሆን ቀደም ሲል ያነሳኸውን ሁለት ሀሳብ ላይ የሰጠኸውን አስተያየት መለስ ብዬ የጠቀስኩበት መሰረታዊ ዓላማም ያኛውን ውይይት ያልተከታተሉ ሰዎች ግር እንዳይላቸው በማሰብ ነው። ወደ ነጥቡ አልፋለሁ። የመጀመሪያው ጥያቄ እስክንድር፣ እንደው ብዙ እየተባለ ስለሆነ አሁን ባለው የፖለቲካ ሁኔታ እስክንድር ነጋ ማን ነው? የእስክንድር ነጋ ትውልድና እድገቱ ምን ይመስላል የሚለው ላይ እንደው በማንነትህ በትውልድና እድገትህ ላይ የሚሰጡ የተለያዩ አስተያየቶች ስለ አየሩ ላይ ስለቆዩ ጥቂት ነገር ብትለን በዚህ ረገድ።
እሺ፣ በጣም አመሰግናለሁ ሀብታሙ። ድምፄን ከፍ አድርጌ የምናገርበትን ምክንያት አድማጭ እንዲረዳልኝ እፈልጋለሁ። የምናገረው በሳተላይት ስልክ ነው። ስለዚህም ድምፄ እንዳይዋጥ የግድ ከፍ ማድረግ ይጠበቅብኛል ማለት ነው እንጂ ለወትሮ ቃለ ምልልስ ስሰጥ እየጮህኩኝ አይደለም የምመልሰው። ከአንድ መሪም በዚህ ልክ በዚህ ቃና እንዲናገር አይጠበቅም። ስለዚህ ይህን ግንዛቤ እንዲያዝልኝ ነው አስቀድሜ ማሳሰብ የምፈልገው። ያው ሀብታሙ፣ ብዙዎች እንደሚያውቁት በጥሩም ሆነ በመጥፎ የአደባባይ ሰው ልትለኝ ትችላለህ፣ ወይም እንደ ፈረንጆቹ public figure ልትለኝ ትችላለህ። በዚህ ደረጃ ከታወቅኩኝ በትንሹ ከ20 ዓመታት በላይ ተቆጥረዋል። ከዚህ አኳያ ይህን ጥያቄ እንደ አዲስ ነገር ማንሳት አድማጩ የሚያውቀውን ነገር መደጋገም ነው የሚሆነው። ሆኖም ጥያቄው እንደ አዲስ ለምን መነሳት እንዳስፈለገ ደግሞ እረዳለሁ። የአማራ ፋኖ ህዝባዊ ድርጅት አመራር ሆኜ በዲሞክራሲያዊ መንገድ፣ ይህንን ላሰምርበት ፈልጋለሁ። በዲሞክራሲያዊ መንገድ፣ በፍትሃዊና ዲሞክራሲያዊ መንገድ ከተመረጥኩኝ በኋላ የፋኖና የአማራ ጠላቶች ከዳር እስከ ዳር ተረባርበውብኛል እና በጣም የሚገርመው ሌላውን ልተውና ሌላ በሬ ወለዱን ልተውና አማራነቴን እንኳን አላተረፉልኝም። አማራነቴን እንኳን ሊገፉኝ ያንተ ሙከራ አድርገዋል። ለእኔ አማራነቴ በምርጫ ወይም በሰው ችሎታ ያገኘሁት ማንነት አይደለም። በዚች ዓለም ባለኝ አጭር ቆይታዬ ፈጣሪ በራሱ ጥበብና ፍቃድ የሰጠኝ ምድራዊ ማንነቴ ነው። ይህንንም ሆነ ሌላ ማንኛቸውም የፈጣሪ ፍቃድ ክብሩ ሁሌ ይስፋና ፈጣሪ በጸጋ ነው የምቀበለው። ይህን እንደተጠበቀ ሆኖ በሬ ወለዶቹ እንደሚሉት ይሁን በስጋ አማራ ባልሆን እንኳን፣ ይህን ደግሞ አለው፣ አሁን በሬ ወለዶቹ እንደሚሉት ይሁን በስጋ አማራ ባልሆን እንኳን ከሀጫሉ ግድያ በኋላ ለታሰረው ኦሮሞ ጀዋር መሐመድ የአማራ አቻ ሆኜ የተገኘሁት እኔ ሆኜና ተደብድቤ በመታሰሬ፣ በእስር ቤት ቆይታዬ እንኳን ሰላምን ተነፍጌ እግሬ በመሰበሩ፣ በዛው በእስር ቆይታዬ ከማንም በላይ በሬ ወለድ ክስና የሐሰተኛ ምስክሮች የተቆለሉብኝ በመሆኑ፣ ከእስር ከተለቀኩኝ ወራት በኋላ ደግሞ ከማንም አስቀድሜ፣ ይህን ደግሞ አለው፣ ከማንም አስቀድሜ አሁን ፋኖ ውስጥ ካለ ከማንም አስቀድሜ ማለትም ከ2 ዓመታት በፊት የአማራ ጄኖሳይድን ጥያቄ አንስቼ በአርበኛ መከታው ማሞ የሚመራውን ፋኖን ተቀላቅዬ በረሃ የወረድኩኝ በመሆኔ በስጋ አማራ ከሆነው በላይ በተግባር አማራ ሆኛለሁ እላለሁ። አማራነት እኮ የስጋ ጉዳይ ብቻ አይደለም። የስጋ ጉዳይ ብቻማ ከሆነ ከብአዴን በላይ አማራ የለም እኮ። ግን በተግባር እንደምናውቀው ብአዴን በስጋ አማራ ቢሆንም የብአዴን አማራነት ሙት አማራነት ነው። ስራ የሌለው አማራነት ነው። ስራ የሌለው እምነት ሙት ነው እንደሚባለው ማለት ነው። ከሙቱ የብአዴን የስጋ አማራነት ይልቅ በእናቱም በአባቱም የወላይታ ተወላጅ የሆነው ታዲዮስ ታንቱ አማራ ነው። ታዲዮስ ታንቱ ስለ አማራ እውነታ ሽንጡን ገትሮ ተከራክሮ ይኸው ለክብሩ፣ ለእምነቱ፣ ለእውነቱ በእስር ቤት እየማቀቀ ነው። ታዲዮስ ታንቱ በተግባሩ ሕያው አማራነትን፣ ነፍስ ያለው አማራነትን ተጎናጽፏል። ከፈለገው ታዲዮስ ታንቱን ማን ነው አማራነት ሊከለክለው የሚችለው? እስቲ ማን ነው ባለንበት ዘመን ከታዲዮስ ታንቱ በላይ አማራ ነኝ የሚለው? ሀብታሙ፣ ብዙ ማለት እችላለሁ። ለጊዜው ግን በዚሁ ላብቃ።
አመሰግናለሁ እስክንድር። ከትውልድና እድገት ጋር በተያያዘ ያንተ ምላሽ የሆነው ይሄ ነው። በቀጥታ ምላሽህን አድማጮች እየሰሙ ስለሆነ ይወያዩበታል፣ ይነጋገሩበታል። በተለይም በተለያየ መልኩ ብዥታ ለመፍጠር ለተነሱት በዚህ ደርዝና ልክ ነው ምላሼ የሚል መልእክት አስተላልፈሃል። ወደ ቀጣዩ ህይወት እንዴት ገባ እስክንድር? ከእንደዚህ ከልጅነት ህይወት መለስ ብለህ ወደ ፖለቲካ የገባህበት ሁኔታ ምን ይመስል ነበረ? እስቲ እሱንም እናንሳ። ለምን በኋላ ወደ መንደርደሪያው የሚወስደኝ ያለፍክባቸው አደረጃጀቶች ላይ የሚነሱ ጥያቄዎች ስላሉ እነዛን ጥያቄዎች አነሳለሁ።
እሺ፣ በጣም አመሰግናለሁ ሀብታሙ። ይህም ጥሩ ጥያቄ ነው። ወደ ፖለቲካ እንዴት እንደገባው መናገር የምጀምር ከሆነ እኔ የሚያሰጋኝ ስለ ራሴ ብዙ ላወራ ነው ማለት ነው። ያን እንዳላደርግ አስተዳደጌ ይተናነቀኛል። እውነት ለመናገር እናቴ ሌላ አስተሳሰቤን በመቅረጽ በኩል ነፍሳቸውን ይማረውና አያቴ የጨዋ ልጅ ነኝ ብለው በጣም ይኮሩ ነበር። እሳቸው ትልቅ ድርሻ ነበራቸው። አያቴ ጨዋ ያሉት ጨዋ ብለው ሲናገሩ የጨዋ ልጅ ነኝ ሲሉ የነበሩት በኢትዮጵያ ውስጥ የቆየ አንድ የህብረተሰብ ክፍል ነበረ። በደርግና በኢህአዴግ ዘመን ያ የህብረተሰብ ክፍል የገዢ መደብ የሚባለው ነበር። በዚህ አሁን እኛ ባለንበት በዚህ ዘመን ሊቃን እንለዋለን። ያን የቆየ የህብረተሰብ ክፍል የ1966ቱ አብዮት በከፊል አዋክቦ፣ በከፊል ገድሎ፣ በከፊል አፈናቅሎ፣ በከፊል ሞራሉና ቅስሙን ሰብሮ፣ በከፊል አደህይቶ አጥፍቶታል። ፈረንጆቹ እንደሚሉት class genocide ወይም ወደኛ ወደ አማርኛ ስመልሰው ይህንን class genocide የመደብ genocide ፈጽሞበታል። ይህ የህብረተሰብ ክፍል ለትንሽ ተቀደመ እንጂ በመዘመን ላይ ነበር። እንደ አውሮፓ አቻዎቹ ራሱንም ሀገሩንም ለመለወጥ ለአጭር ጊዜ ጠቅላይ ሚኒስትር በሆኑት ልጅ እንዳልካቸው መኮንን በኩል፣ በእነ ልጅ እንዳልካቸው መኮንን በኩል፣ በልጅ እንዳልካቸው መኮንን በኩል ብቻ ሳይሆን አንድ group የተማረ group ነበር። በእነሱ በኩል የሰራ ነበር። ቀደም ብዬ እንዳልኩት ግን ለትንሽ ተቀደመ። በዚያ የህብረተሰብ ክፍል መካከል ስላደግኩ ገና ከልጅነት አንስቶ ፖለቲካ ሁሌም ርዕስ በሆነበት አውድ ውስጥ ሆኜ ነው የተኮተኮትኩት። ከዕለት ተዕለት ኑሮዬ ነባሩን የአማራና የኢትዮጵያ እሴት፣ እሳቤ፣ ባህልና ራዕይ ከልጅነት ጀምሮ ተቀብያለሁ። እንግዲህ እሴት፣ እሳቤ፣ ባህል፣ ራዕይ የመሳሰሉት ነገሮች ናቸው በዋናነት ፖለቲካ የሚሆኑት። ባለፉት 50 ዓመታት ኢትዮጵያን ከታሪካዊው የሀገር ግንባታ ቅኝቱ አውጥቶ ወደ አዲስ የሀገር ግንባታ ቅኝት ውስጥ ለማስገባት የደርግ፣ የኢህአዴግና አሁን ደግሞ የብልጽግና መንግስታት ሞክረዋል። ይህ ሙከራ የተረፈልን በደርግ ጊዜ የድህነት አዙሪትን፣ በኢህአዴግ ጊዜ የሀገር አንድነት አደጋ ላይ መውደቅን እና በአሁኑ የብልጽግና ዘመን ደግሞ የ genocide አደጋን ነው። ሶስቱም የዱላ ቅብብሎሽ ነው የሆኑት። የድህነቱ አዙሪት የሀገር አንድነት አደጋ ላይ መውደቅን አስከትሏል። የሀገር አንድነት አደጋ ላይ መውደቅ የ genocide አደጋውን ወልዷል። ኢትዮጵያን ቤተ ሙከራ ማድረጉን አቁመን ለሺህ ዓመታት ሀገርና ሃይማኖትን ወዳቆዩልን ነባሮቹና ሀገር በቀሎቹ እሴቶቻችን፣ እሳቤዎቻችን፣ ራዕያችን መመለስ ያስፈልገናል። በ1966 ያመለጠን እድል አለ። ይህን ስል ንጉሳዊ ስርዓቱ መመለስ አለበት እያልኩኝ አይደለም። ንጉሳዊ ስርዓቱ ለአንዴና ለመጨረሻ ጊዜ አክትሟል። በ1966 ግን ያቋረጥነው ወይም ያከተመው የንጉሳዊ ስርዓት ብቻ አይደለም። ለሺህ ዓመታት የዘለቀውን ኢትዮጵያዊውን የሀገር ግንባታ ሂደት ነው። ለዛ ሂደት መተኪያ ነው ብለን ነው እንግዲህ መጀመሪያ ላይ ኮሚኒዝምን የሞከርነው በደርግ ጊዜ፣ እሱ ከሽፏል። በኮሚኒዝም እግር የተካነው የጥላቻና የአክራሪ ብሔርተኝነት ፖለቲካ ይኸው genocide ላይ አድርሶን ከሽፏል። ሌላ አዲስ ነገር ብንሞክርም ሀገሪቷና ሕዝቡን ቤተ ሙከራ ማድረግን ነው የምናስቀጥለው። የቀረንና አስተማማኙ ነገር እንደ አውሮፓውያኑና ቅድም እንደጠቀስኳቸው እንደ አውሮፓውያኑና እንደ ጃፓናውያኑ ነባሩን ማዘመን ነው። እርግጥ ይህ ሲናገሩት ቀላል ነው። ፈረንጆቹ እንደሚሉት ያው "the devil is in the details" ይላሉ። ይህ ማለት ችግሩ ዝርዝር ውስጥ ነው ያለው እና ይህንን አሁን ወደ ዝርዝሩ የምንገባበት አውድ አይደለም። ሌላ ጊዜ ግን እድል ማገኝ ከሆነ በተለይ ከአንተ ጋር ሀብታሙ ወደዚህ ጉዳይ ተመልሰን ምንድን ናቸው እነዚህ ነባሩ የሀገር ግንባታ ሂደት በ1966 ላይ የተቋረጠው የሚለውን ለመቃኘት እድል ከሰጠኸኝ በዛው ልክ እንሄድበታለን ማለት ነው። ለጊዜው ግን ይሄ ይበቃኛል። አመሰግናለሁ።
በጣም አመሰግናለሁ እስክንድር ለሰጠኸኝ ምላሽ። ወደ ቀጣዩ ጥያቄ ነው የማልፈው። እንግዲህ ወደ ፖለቲካ ህይወትን የፖለቲካ ግንዛቤህን በተመለከተ ወይም በፖለቲካ ሂደት ውስጥ ያለፍክበትን በተመለከተ አጠር አድርገህ ግን short and precise እንደሚሉት ፈረንጆቹ አጠር አድርገህ ገልጸኸዋል። በአንተ ፖለቲካ ህይወት ውስጥ ግን በቀጥታ ተሳትፎ ያደረክበት የፖለቲካ ህይወት አለ ወይ? አሁን ይሄ ያነሳህልኝ የፖለቲካ ግንዛቤ ሂደት ውስጥ የፖለቲካ ህይወትን በመቅረጽ ረገድ የነበሩት ውጣ ውረዶች ያለፍክበትን ሁኔታ የሚያሳዩ ናቸው። እስክንድር የፖለቲካ ህይወት ሲጀምር በቀጥታ የተሳተፈበት የፖለቲካ ህይወት የት ጋር ይጀምራል? በተለይ ገና በጊዜ የመላው አማራ ህዝብ አንድነት ድርጅት መአህድ ከእስክንድር ጋር ተገናኝተዋል መንገድ ላይ ይባላል። ከመአህድ በፊት የተሳተፍክበት የፖለቲካ ህይወት አለ ወይ? ከሌለስ እስክንድርና መአህድ እንዴት ተገናኙ? ስለ ፖለቲካ ህይወትህ ደግሞ ጥቂት ንገረን።
እሺ፣ በጣም አመሰግናለሁ ሀብታሙ። እውነት ነው፣ የፖለቲካ ድርጅት እና እኔ የተገናኘ ነው በመአህድ በኩል ነው። ያንም በአጭሩ፣ በተቻለ መጠን በአጭሩ ለማስቀመጥ ሞክራለሁ ሂደቱን። ፈጣሪ ነፍሳቸውን ይማረውና ባልሳሳት በ1996 ዓመተ ምህረት ይመስለኛል፣ 95፣ 96፣ ግን 96 ይመስለኛል፣ በኢንጂነር ኃይሉ ሻውል ይመራ የነበረው መአህድ የብሔር ፖለቲካ ኢትዮጵያን ወደ ማፈራረስ እየመራት ነው በማለት እንደ ሀገር ለመቀጠል ኢትዮጵያን ከብሔር ፖለቲካ ማውጣት አለብን፣ ለዚህ ደግሞ አማራው ፈርቀዳጅ መሆን አለበት፣ ምሳሌ መሆን አለበት በማለት የመላው አማራ ሕዝብ ድርጅትን ወደ መላው ኢትዮጵያ አንድነት ድርጅት አሳድገነዋል አሉ። በዚያን ጊዜ እኔ ያኔ ጋዜጠኛ ነበርኩ።
ሚኒሊክ የሚባል ጋዜጣ ነበር። የሚኒሊክ ጋዜጣ ላይ ጋዜጠኛ ነበርኩ። ከባለቤቴ ከሰርካለም ጋር ሆነ ማለት ነው። ከባለቤቴ ጋር ሆነ። በዛን ጊዜ ነፍሳቸውን ይማረውና ፕሮፌሰር አስራት ወልደየስ የመአህድ መሪ በነበሩ ጊዜ ተቀዳሚ ምክትል ሊቀመንበራቸው ከነበሩት ቀኛዝማች ነቃ በቀለ ጋር በቀለና ከሌሎች ጋር ሆነን ሁለት ጥያቄዎች አነሳን። ይሄ ማለት መአህድ ወደ መኢአድ ተለወጠ ሲባል ማለት ነው። እኛ ሁለት ጥያቄዎች አነሳን። አንደኛው ጥያቄ በወቅቱ መአህድ ብቸኛው የአማራ ድርጅት በሆነበት ሁኔታ እና በየቦታው አማራ በአማራነቱ እየተጠቃ ባለበት ሁኔታ ብቸኛውን የአማራ ተከራካሪ ድርጅት ማፍረስ አግባብ ነው ወይ የሚል ጥያቄ ነበር ያነሳ ነው። ለዚህ ጥያቄ በእኛ በኩል የሰጠነው ምላሽ አግባብ አይደለም የሚል ነበር። በነገራችን ላይ አሁን አንድ ትንሽ ወጣ ልበልና ከጥያቄው አንድ ነገር ላንሳ። በዚያን ጊዜ በአማራ ላይ ብሔር ተኮር ጥቃት ያደርስ የነበረውና አሁን ባለንበት ጊዜ፣ አሁን ጫካ ያስገባን ጉዳይ ማለት ነው። አሁን ባለንበት ጊዜ ወይም ባለፉት 6 ዓመታት ጥቃቱን የሚያደርሰው አካል መሰረታዊ ልዩነት አላቸው። መሰረታዊ ልዩነት አለው። በ2010 ዓመተ ምህረት ኦህዴድ ስልጣን ላይ እስከወጣበት ጊዜ ድረስ፣ ማለትም አብይ አህመድ ወደ ስልጣን እስከወጡበት ጊዜ ድረስ በአማራ ላይ ብሔር ተኮር ጥቃት ያደርሱ የነበሩት በዋናነት መንግስታዊ ያልሆኑ አካላት ነበሩ። በወቅቱ ይህንን ስል በወቅቱ ስልጣን ላይ የነበረው ህወሓት መራሹ ኢህአዴግ፣ በህወሓት ይመራ የነበረው ኢህአዴግ በአማራ ላይ ብሔር ተኮር ጥቃት አያደርስም ነበር ግን ማለት አይደለም። ጥቃቱ ግን ወይ መንግስታዊ ጥቃቱ ያን ጊዜ መንግስታዊ ጥቃት ነበረ። መንግስታዊ ጥቃቱ ግን በተበታተነ መልኩ ይፈጸም የነበረ እና በአማራ ላይ ደርስ የነበሩ ጥቃቶች ዋና ባለቤቶች መንግስታዊ ያልሆኑ ታጣቂዎች የነበሩበት ሁኔታ ነበር ለማለት ነው። ከዚህ ትንታኔ ተነስተን እንደዚህ ብለን ከዚህ ትንታኔ ተነስተን ዋናው አጥቂ መንግስት ባልሆነበት ሁኔታ፣ ይሄ ይሰመርበት፣ ዋናው አጥቂ መንግስት ባልሆነበት ሁኔታ፣ ምንም እንኳን በጥቃቱ ቢሳተፍም ግን ዋናው አጥቂ መንግስት ባልሆነበት ሁኔታ በሰላማዊ መንገድ የተደራጀ የአማራ ድርጅት ውስጥ ውስጡን የአማራ ህዝብን ከጥቃት ለመከላከል እያደራጀ በፖለቲካ መድረኩ ላይ ደግሞ ሀገራዊና ዓለም አቀፋዊ የጥብቅና ስራ፣ ፈረንጆቹ አድቮኬሲ የሚሉትም ማለት ነው፣ መስራት አለበት ብለን የተከራከርነው የታገልነው። እንደዚህ ብለን መአህድን መልሰን አቋቁመናል። በዚህ በማቋቋሙ ሂደት እኔ ቀደም ብዬ ውስጥ ውስጡን ጎኔ ለነበሩት ለነቀኛዝማች ነቃ ጥበብና ለሌሎች ባስቀመጥኩት ቅድመ ሁኔታ መሰረት ድርጅቱ ዳግም ከተቋቋመ በኋላ፣ ድርጅቱ ለሁለተኛ ጊዜ ፈርሶ እንደገና ከተቋቋመ በኋላ እኔ ወደ ጋዜጠኝነት ስራ ተመልሻለሁ። በዚያን የትግል ሂደት ነው። በነገራችን ላይ እስክንድር ትግሬ ነው፣ ወያኔ ነው የሚል በሬ ወለድ አሉባልታና የጋዜጣ ዘመቻ ለዛው የድርጅት ይፋዊ ልሳን በሆነ ጋዜጣ በተደጋጋሚ ሲረጭብኝ የነበረው። ይህ ክስ ይሄ በሬ ወለድ ክስ ከሆነ ማለት ነው። ግን ይሄ በሬ ወለድ አሉባልታ በምርጫ 97 ወቅትና ከዚያ በኋላ ሞቶ የተቀበረ ቢሆንም አሁን ደግሞ ከሞተበት አንስቶ ሁለተኛ ሕይወት ሊሰጡት ከንቱ ሙከራ እየተደረገ ይገኛል። ይህም ታዝቤያለሁ። ግን አንድ ነገር እርግጠኛ ነኝ፣ እሱም ያኔም አልተሳካም፣ አሁንም አይሳካም። ሁለተኛው ጥያቄያችን ሀገራችንን ከመበተን ከመጥፋት ለመታደግ እንደ ሀገር ከብሔር ፖለቲካ መውጣት አለበት የተባለው ተቀብለናል። እኛም ተቀብለናል። መኢአድ እና ኢንጂነር ኃይሉ ሻውል ብቻ ሳይሆን እኛም ተቀብለናል። ያንን ይህችን ሀገር ከመበተን ለመታደግ እንደ ሀገር ከብሔር ፖለቲካ መውጣት አለበት የተባለው እኛም እንቀበላለን። ግን አለ እኛ ጋር እዛ ጋር አይደለም የምናቆመው። ግን ይህንን ለማድረግ እንዴት ነው የሚቻለው ብለን ጠይቀናል።
እንዴት ነው ይሄ ማድረግ የሚቻለው? እኛ ባስቀመጥነው አቅጣጫ የብሔር ድርጅቶች የሚፈርሱ ከሆነ መአህድ ብቻ ሳይሆን ቢያንስ ከኦሮሞ ድርጅቶች መካከል በወቅቱ በፕሮፌሰር መረራ ጉዲና ይመራ የነበረው የኦሮሞ ብሔራዊ ኮንግሬስ እና በወቅቱ በዶክተር በየነ ጴጥሮስ ይመራ የነበረው የደቡብ ህብረት ከመአህድ ጋር አብረው ፈርሰው ውህድ ድርጅት መፍጠር አለባቸው የሚል ነበር የኛ አቋም። ኢትዮጵያዊ ድርጅት የሚመሰረተው የአማራውን ድርጅት ስም ኢትዮጵያ በሚለው በመለወጥ ሳይሆን የተለያዩ አቻ የሆኑ የብሔር ድርጅቶች በማዋሃድ ነው የሚል አቋም ነበረ። እንደ ሀገር ነው ከብሔር ፖለቲካ መውጣት ያለብን እንጂ አማራ ብቻው ተነጥሎ አይደለም። ለዚያውም እየተጠቃ ባለበት ሰዓት ላይ ባይጠንቋ ጥቃት ባይደርስበት ችግር የለውም። በጠላትነት ባይፈረጅበት ብቻውን ተነጥሎ ከብሔር ፖለቲካ መውጣቱ ችግር የለውም። ግን በተፈረጅበት በጠላትነት በተቀመጠበት ሁኔታ ብቻውን ከብሔር ፖለቲካ ለመውጣት የሚያደርገው ጥረት ህዝቡን ለጥቃት ያጋልጠዋል የሚል ነበር የኛ አቋም። በዚህ ልክ ተከራክረን ነው መአህድን ዳግም ያቆምነው ማለት ነው። በነገራችን ላይ አማራ ታሪኩን ያድሳል የሚለው መፈክር የተወለደው በዚህ ሂደት ነበር። ልጅ ለእናቷ ምጥ ታስተምራለች እንደሚባለው በዛ ሂደት ያልነበሩ ወይ ደግሞ መአህድ ጎን ነው መኢአድ ጎን ቆሞ መአህድ እንዲፈርስ የታገሉ ሰዎች ዛሬ እኔን ስለ አማራነት ለማስተማር ሲቃጡ ሳይ እንደ እውነቴን ነው የምለው ከልብ ያስቀኛል። ያቆም ነው ማለት ነው። በነገራችን ላይ አማራ ታሪኩን ያድሳል የሚለው መፈክር የተወለደው በዚህ ሂደት ነበር። ልጅ ለእናቷ ምጥ ታስተምራለች እንደሚባለው በዛ ሂደት ያልነበሩ ወይ ደግሞ መአህድ ጎን ነው መኢአድ ጎን ቆሞ መአህድ እንዲፈርስ የታገሉ ሰዎች ዛሬ እኔን ስለ አማራነት ለማስተማር ሲቃጡ ሳይ እንደ እውነቴን ነው የምለው ከልብ ያስቀኛል። እንዲህ አይነቱ ነገር ነው እንግዲህ የታሪክ ስላቅ የሚባለው።
ግሩም ነው። እንግዲህ መላው ኢትዮጵያ አንድነት ድርጅት ወደሚል መአህድ የፕሮፌሰር አስራት ወልደየስ የመሰረቱት የመአህድ ንቅናቄ እንዲለወጥ ነው ሲደረግ የነበረው። በዛን ጊዜ የአማራ ሕዝብ ለጥቃት በተጋለጠበት ድርጅቱ አንድ ያለው ወኪል ድርጅት መፍረስ የለበትም የሚል ክርክር ከቀኛዝማች ነቃ ጥበብ ጋር በመሆን ወደ መከራከር መሄድ፣ እንዳውም መኢአድ የሚለው ሌሎች አካላት ቢመሰርቱትም እንኳን ኢንጂነር ኃይሉ ሻውልን ጨምሮ መአህድ የሚለው ስም እንዲጸና በማድረግ በኩል እና ድርጅቱ እንዳይፈርስ በማድረግ በኩል ያደረጋችሁትን ጥረት የዛን ጊዜውን የፖለቲካ ህይወት ነው ያነሳኸው። ከዛው ጋር ተያይዞ ነው እንግዲህ ሚኒሊክ እንደገለጽከው በሚኒሊክ ጋዜጣ ላይ ደግሞ አማራ ታሪኩን ያድሳል በሚል ከዛ ጊዜ ጀምሮ ስትጽፍ የቆየኸው። እንግዲህ እንዳነሳኸው ነገር የተገላቢጦሽ ሆኖ የተለያዩ ነገሮች ስለሚነሱ ከራስህ አንደበት በአማራ ሕዝብ የህልውና ትግል ሂደት ውስጥ የዛሬ 2 ዓመት የዛሬ 3 ዓመት ያነሳኸው ብቻ ሳይሆን ከዓመታት በፊትም አታጋይ ድርጅት ያስፈልገዋል የሚለው ጽኑ አቋምህን ገልጸበታል። መአህድና እስክንድር ተገናኙ። ከመአህድ ጋር የነበረህን ቆይታና መሰረታዊ ፍላጎትህንም አንስተሃል። ከዚያ እንደገና ተመለስክ ወደ ጋዜጠኝነት ህይወትህ ማለት ነው። ምክንያቱም ከዛ በኋላ ያለ ታሪክ የሚያሳየው ደግሞ የጋዜጠኝነት ህይወት ነው። በመሀል ከመአህድ ጋር ከተገናኛችሁ በኋላ መአህድ ወደ መኢአድ ሲሄድ የአማራ ህዝብ ያለ መሪ ድርጅት ይቀራል ከሚለው ክርክርና ያንን ለማጽናት ከተደረገ ጥረት በኋላ እንደገና ወደ ጋዜጠኝነት ተመለስክ ማለት ነው። ምክንያቱም ከዛ የሚቀጥለው ታሪክህ አብዛኛው የጋዜጠኝነት ህይወት ላይ ስለሆነ የጋዜጠኝነት ህይወትህስ ምን ይመስል ነበር?
በጣም አመሰግናለሁ። ይሄ ፈገግ ያደርገኛል። ፈገግ ያደርገኛል ስል ብዙ የህይወት ዘመኔን ያቃጠልኩበት ብዙ ዋጋ የከፈልኩበት ስለሆነ ነው።
ያው በጣም ሰፊ ርዕስ ነው። በዚህ ላይ የማስታውሰው የጳውሎስን ጥቅስ ነው። እኔ ብዙ የጳውሎስ ጥቅሶችን እወዳለሁ እና አንዱ በጣም ከምወዳቸው ጥቅሶች መካከል እንዲህ የሚለው ነው እና እንዲህ ይላል ጳውሎስ፣ ትምክህት የሚያስፈልግ ከሆነ ይላል በድካሜ በሆነው ነገር እመካለሁ። በድካሜ አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት አፋፍ ብዙ ጊዜ ሆንኩኝ ያላት ጥቅስ ነች። በቃ ትውስ የምትለኝ የጋዜጠኝነት ህይወቴ ሲነሳ ማለት ነው። እርግጥ ይህ በጋዜጠኝነት ዘመን ብቻ ሳይሆን በአጠቃላይ በኢትዮጵያ ፖለቲካ ውስጥ ያለውን ህይወቴን ይገልጽልኛል ብዬ እንደው ስቀብጥና አጉል ድፍረት ሲያሸንፈኝ እናገራለሁ። ለመድፈር ይከብደኛል፣ ግን ያው አሁን ቀብጫለሁና ደፍሬ እንደዚህ እላለሁና በጋዜጠኝነት ዓለም ውስጥ በጣም ብዙ ደክሜያለሁ። በዛ ድካም ውስጥ ብዙ ዋጋ ከፍያለሁ። ያው እሱ እንዳለው፣ ጳውሎስ እንዳለው በመገረፍ አብዝቼ አብዝቼ አብዝቻለሁ። ከማንም በላይ ተገርፌበታለሁ። በአካል ማለት ነው። ታስሬ ተገርፌያለሁ። ውስጥ እግሬን ተገርፌያለሁ። እጄ ወልቋል። ጨለማ ቤት ውስጥ ገብቻለሁ። በቁጥር ከማንም በላይ ታስሬያለሁ። 10 ዓመት ታስሬያለሁ። በጋዜጠኝነት፣ በአክቲቪስት በአጠቃላይ 11 ዓመት ተኩል የታሰርኩት። ከዛ ውስጥ 10 ዓመት የታሰርኩት ከጋዜጠኝነት ስራ ጋር በቀጥታም ሆነ በተዘዋዋሪ በተሳሰረ መልኩ ነው እና ያ ህይወት የሚገለጽበት ነው እና በዚህ በጋዜጠኝነት እንትን ውስጥ ይሄ እንደጠበቀ ሆኖ አንዱ ሁሌ ከኔ ጋር ያለው ደግሞ ከመንግስት ጋር በኢትዮጵያ ታሪክ ውስጥ ከመንግስት ጋር ፊት ለፊት ለመጀመሪያ ጊዜ የተጋጨችው ወይም የተጋጨ ሚዲያ የከፈትኩት እኔ ነኝ፣ ኢትዮጵያ ጋዜጣ ማለት ነው። እና ከዚያን ጊዜ አንስቶ ከምርጫ 97 በኋላ ኢህአዴግ በቃኝ አልቻልኩም ብሎ ነፃውን ፕሬስ ከህግ ውጭ እስከዘጋበት ጊዜ ድረስ ቆይቻለሁ። እና አንድ መጽሐፍ ይወጣዋል፣ እንደው ልጻፈው ብላ አንድ መጽሐፍ ይወጣዋል፣ ግን ለዛ ጊዜ አላገኘሁም በሚያሳዝን ሁኔታ ማለት ነው። ሆኖም ግን ይህንን ስል ከማንም በላይ እንደው ሌሎች ከሁሉም ጋዜጠኞች በላይ ዋጋ ከፍያለሁ እያልኩኝ አይደለም። ከሌላው ማያንስ ነው እያልኩኝ ነው። ከእኔ እኩል የከፈሉ በርካቶች አሉ፣ በርካቶች አሉ። ብዙ የለፉ፣ ብዙ የሰሩ፣ ከእኔም በላይ ደግሞ የተሻለ እውቀት ያላቸው፣ እውቀትና ስራ፣ ተጨባጭ ስራ የሰሩ እንዳሉበትም ደግሞ መገነዘባለሁ። በእውቀት ከሌሎቹ በላይ ነበርኩኝ አለ። በእውቀት ይበልጡኝ የነበሩ ብዙ ነበሩ። ግን ዋጋ በመክፈል ግን ከማንም ደግሞ በፊት አስቀድሜ በመገኘት እኔ ነበርኩበት ነው ለማለት ግን እደፍራለሁ ለማለት ነው። እና በዚህ መልክ ነው በጋዜጠኝነት ዓለም የነበረኝን ቆይታ የምገልጸው። የምቋጨው ግን አንድ ነገር ነው ማለት ነው። ከሁሉም ነገር በላይ በጋዜጠኝነት ህይወት ውስጥ ከሁሉም ነገር በላይ ደግሞ ያገኘሁት ነገር አለ። በምድራዊ መስፈርት ማለት ነው፣ በምድራዊ መለኪያ ማለት ነው። እሱም ባለቤቴን የተዋወቅኩት፣ ባለቤቴን ያገኘሁት ሰርካለም ፋሲልን ማለት ነው፣ በጋዜጠኝነት ዓለም በነበርኩበት ጊዜ ነው። እዛው በጋዜጠኝነት ዓለም በነበርንበት ጊዜ ነው እንግዲህ እሷም እኔም ታስረን የመጀመሪያ ልጃችን፣ የመጀመሪያና ብቸኛ ልጃችን፣ እሷም ለእኔም ብቸኛ ልጃችንን እስር ቤት ነው የተወለደው። እሷም በጋዜጠኝነቷ ታስራ እኔም በጋዜጠኝነት ታስሬ ማለት ነው። ስለዚህ በጋዜጠኝነት ህይወቴ ይሄ ነው። ልጄን፣ ባለቤቴን፣ ሁሌ ባለውለታ የሆነችው ባለውለታዋን ዘርዝሬ መግለጽ አልችልም። ያገኘሁበትም መድረክ ጋዜጠኝነት እና በዚህ ልክ ነው የጋዜጠኝነት ህይወት የምመለከተው ለማለት ነው።
እስክንድር በጣም አመሰግናለሁ። እዚህ ላይ የክፍል አንድ ጥያቄዎቼን አጠናቅቃለሁ። በክፍል ሁለት ቀሪ ጥያቄዎቼን አቀርባለሁኝ። ክፍል አንድን ግን እዚህ ላይ አጠናቅቃለሁ። እስክንድር በክፍል አንድ ላነሷቸው ጥያቄዎች ለሰጠኸኝ ማብራሪያ በድጋሚ ከልብ አመሰግናለሁ።